እንዴት አምሽታችኋል? የተወዳችሁ ተመልካቾቻችን፣ የኢትዮጵያ ቴሌቪዥንን እየተከታተላችሁ ትገኛላችሁ። ከምሽቱ 12 ሰዓት ሆኗል። የዕለተ ረቡዕ የኢቲቪ ዜና 57 ምዕራፍ 1 በቀጥታ ወደ እናንተ ለመሻገር አየር ላይ ውሏል። ሮዛ መኮንን ዜናዎቹን የመራው አብሬያችሁ ቆያለሁ። አበይት ጉዳዮቹን ላስቀድም። የሕዝብ ተወካዮች ምክር ቤት የውጭ ግንኙነትና የሰላም ጉዳዮች ቋሚ ኮሚቴ የኢሚግሬሽንና ዜግነት አገልግሎት አዲሱን የኢፓስፖርት ለመስጠት ሀገሪቱንና ከዜጎች ፍላጎት አንጻር በፍጥነት ወደ ትግበራ እንዲገባ አሳሰበ። የሕዝብ ተወካዮች ምክር ቤት የጤና፣ ማህበራዊ ልማት፣ ባህልና ስፖርት ጉዳዮች ቋሚ ኮሚቴ በወረርሽኝና በወባ ምክንያት የሚከሰት ሞትን ማስቀረት ይገባል ሲል አሳሰበ። የተጀመሩ የመንገድ ፕሮጀክቶች በተያዘላቸው ጊዜ ባለመጠናቀቃቸው ምክንያት ለከፍተኛ እንግልት እየተዳረጉ መሆኑን የተለያዩ አካባቢ ነዋሪዎች እና አሽከርካሪዎች ተናገሩ። ከውጭ የአሜሪካው ፕሬዝዳንት ዶናልድ ትራምፕ ውሳኔዎች በዓለም የንግድና የፖለቲካ ስርዓት ላይ ተጽዕኖ ሊያሳድር እንደሚችል ተገለጸ። የሚሉት የሰዓቱ አበይት ጉዳዮቻችን ናቸው። ኢቲቪ 57 የተለያዩ ርዕሰ ጉዳዮችን ይዞ ከሀገር ውስጥ እስከ ዓለም አቀፍ ጉዳዮች ትኩስ የሆኑ መረጃዎችን እያደረሳችሁ ቆይታ ያደርጋል። ተወዳችሁ ተመልካቾቻችን፣ ተጨማሪ ማብራሪያዎችንም ከተለያዩ አካባቢዎች እንዲሁም ከዚህ ከስቱዲዮ ያሉ ሪፖርተሮቻችን በምን ጉዳይ ላይ ውለዋል ስንል መረጃዎችን የምንጠይቅ ነው የሚሆነው። ከደቂቃዎች በኋላ ሪፖርተራችን ምንተስኖት ይልማ የጤና ሚኒስቴር የሕዝብ ተወካዮች ምክር ቤት የ6 ወራት አፈጻጸም ተገምግሟል። በዛ ላይ ሰፋ ያሉ መረጃዎችን ወደ ኋላ ላይ ያደርሰናል። እንዲሁም ሳምሶን በላይ የኢሚግሬሽንና የዜግነት አገልግሎት የ6 ወራት አፈጻጸም ምን ጉዳዮች አሉ፣ በዋናነት ቋሚ ኮሚቴዎች ምን አሳሰበ የሚሉትን እንደዚሁ በተመለከተ ከጥቂት ደቂቃዎች በኋላ ተጨማሪ የሆነ ማብራሪያ የሚያደርሰን ይሆናል። እንዲሁም ህይወት አበበ የፍትህ ሚኒስቴር የ6 ወራት አፈጻጸም ተገምግሟል፣ ምን ጉዳዮች ተለዩ፣ ምንስ በመልካም ተሞክሮ ተነሱ የምንዳስሰው ጉዳይ ነው። ወደ ቀደመው ዘገባችን አመራለሁ። በአዲስ አበባና አካባቢዋ ማንኛውንም አይነት ድሮን ያለ ብሔራዊ መረጃና ደህንነት አገልግሎት ፍቃድ ማስነሳትም ሆነ ማብረር እንደማይቻል ተገለጸ። የብሔራዊ መረጃና ደህንነት አገልግሎት በአዲስ አበባና በዙሪያው የሚደረግ የድሮንና ሌሎች በራሪ አካላት አጠቃቀምን በተመለከተ ለኢትዮጵያ ቴሌቪዥን በላከው መግለጫ እንዳስታወቀው ተቋሙ በአዋጅ ቁጥር 1276/2014 በተሰጠው ስልጣን መሰረት የመሪዎችን፣ የቁልፍ መሰረተ ልማቶችንና ብሔራዊ ኩነቶችን ደህንነት ከሚመለከታቸው አካላት ጋር በመሆን የማስጠበቅ ኃላፊነት አለበት። ተቋሙ በተለይ ከቅርብ ጊዜ ወዲህ በስፋት ጥቅም ላይ የዋሉ የመጡ ድሮኖችና መሰል ቴክኖሎጂ ወለድ መሳሪያዎች የሚፈጥሯቸውን ስጋቶች ለመከላከል የሚያስችል በቂ የቴክኖሎጂና የሰው ኃይል ዝግጅት ማድረጉን አስታውቋል። ስራው ውጤታማ እንዲሆንም ለህብረተሰቡ ግንዛቤ መፍጠርና ጠንካራ የባለድርሻ አካላት ቅንጅት እንደሚያስፈልግም በመግለጫው ጠቁሟል። በተለይ ከመጪው የአፍሪካ ህብረት ስብሰባ ጋር ተያይዞ ቅንጅቱን ማጠናከር አስፈላጊ በመሆኑ በአዲስ አበባና አካባቢዋ ማንኛውንም አይነት ድሮን ያለ ብሔራዊ መረጃና ደህንነት አገልግሎት መስሪያ ቤት ፍቃድ ማስነሳትም ሆነ ማብረር እንደማይቻል መግለጫው አመላክቷል። በስራ ምክንያቶች ድሮን መጠቀም አስፈላጊ ከሆነም ጠያቂው አካል የበረራውን ዓላማ፣ የሚበርበትን ቦታ፣ የድሮኑን አይነትና የሞዴል ቁጥር በመጥቀስ አስቀድሞ አገልግሎት መስሪያ ቤቱን መጠየቅና ፈቃድ ማግኘት እንደሚገባው መግለጫው አስታውቋል። ይህ ሳይሆን ቀርቶ በዘፈቀደ የሚነሱና የሚበሩ ድሮኖች ካሉ ተቋሙ አዲስ አበባንና ዙሪያዋን በጸረ ድሮን ቴክኖሎጂ ያጠረ በመሆኑ በእነዚህ ቴክኖሎጂዎች በመጠቀም በማንኛውም ጊዜ ድሮኖቹን ከአየር ላይ በመለየት በመጥለፍና አስፈላጊው ቦታ ላይ በማሳረፍ እንዲሁም የድሮን አብራሪዎቹን በቁጥጥር ስር በመዋል ተጠያቂነትን የሚያረጋግጥ መሆኑን የብሔራዊ መረጃና ደህንነት አገልግሎት ለኢትዮጵያ ቴሌቪዥን በላከው መግለጫ አመላክቷል። ከስራ ጋር በተያያዘ ድሮኖቹን መጠቀም የሚፈልግ ማንኛውም አካል በቀጣይ በማነሳቸው ስልክ ቁጥሮች በመደወል ተጨማሪ ማብራሪያ መጠየቅ እንደሚችልም አስታውቋል። በ0983 0002 98 እና በ0983 000401 ስልክ ቁጥሮች በመደወል ተጨማሪ ማብራሪያ ማግኘት እንደሚችልም በመግለጫው አሳስቧል። ቀደም ሲል ወደ አስተዋወቅናችሁ ተጨማሪ ማብራሪያዎች ወደምንጠይቅባቸው ርዕሰ ጉዳዮች ተሻግረናል። በሀገራችን የሚገኙ የተለያዩ ተቋማት የሚያወጡትን ሕጎች ለፌዴሬሽንና ለሕዝብ ተወካዮች ምክር ቤት ከመቅረባቸው በፊት ከፍትህ ሚኒስቴር ጋር መናበብ እንዳለባቸው የሕግና ፍትህ ጉዳዮች ቋሚ ኮሚቴ አሳስቧል።
በተጨማሪም በሀገራችን ለሚፈጸሙ ወንጀሎች ተገቢውን ፍትህ ለመስጠት የወንጀል ሕጉ ሕገ መንግስቱን ሳይቃረን በሀገሪቷ ነባራዊ ሁኔታ መቃኘት እንዳለበትም በቋሚ ኮሚቴው ተነስቷል። ቋሚ ኮሚቴው የፍትህ ሚኒስቴርና ተጠሪ ተቋማትን የ2017 ዓ.ም የ6 ወራት እቅድ አፈጻጸምንም ገምግሟል። በዚሁ ርዕሰ ጉዳይ ላይ ነው ቆይታ የምናደርገው። የተወዳጅ ተመልካቾቻችን ተጨማሪ ማብራሪያዎችን ልታደርሰን ሪፖርተራችን ህይወት አበበን በቀጥታ መስመራችን ላይ አግኝተናታል። እንዴት አምሽተሻል ህይወት? የፍትህ ስርዓቱ እንግዲህ አፈጻጸም ያለበት ነባራዊ ሁኔታ ምንድን ነው? ቋሚ ኮሚቴ ውስጥ በመስክ ምልከታው አረጋገጥኩ ያለው ነገር ምንድን ነው? ምን ጉዳዮች ላይ ትኩረት አድርጎ ማሳሰቢያውን ሰጠ?
አመሰግናለሁ ሮዛ። እንደምንውላችኋል ተመልካቾች። እንግዲህ በዛሬው ዕለት የሕዝብ ተወካዮች ምክር ቤት የሕግና ፍትህ ጉዳዮች ቋሚ ኮሚቴ የፍትህ ሚኒስቴርና እንዲሁም ተጠሪ ተቋማትን የ2017 ዓ.ም የ6 ወር የስራ አፈጻጸምን ገምግሟል። እንግዲህ በግምገማው ላይ በርካታ ሀሳቦች ተነስተዋል። ሪፖርቱን ያቀረቡት ደግሞ የፍትህ ሚኒስትሯ ሀና አርአያ ስላሴ ናቸው። ከዛ በኋላ የቋሚ ኮሚቴው አባላት በሪፖርቱ ላይ እንዲሁም ደግሞ በመስክ ልየታ የተለዩ ጉዳዮችን ተመልክተው በርካታ ጥያቄዎችን ለሚኒስቴር መስሪያ ቤቱ እንዲሁም ደግሞ ለሚኒስቴሩ የስራ ኃላፊዎች አቅርበዋል። ከዛም መካከል በዋናነት የተነሳው እንግዲህ በሀገራችን እየተስተዋሉ የመጡ ጥቃቶች አሉ፣ የሴቶችና ሕጻናትን በተመለከተ። ከዛ ባለፈ በቅርቡ የጸደቀው የሽግግር ፍትህ ፖሊሲም አለ። በዛ ዙሪያ ላይ እንዲሁ በርካታ ጥያቄዎች ተነስተዋል። ከዛ በተጨማሪ እንግዲህ የህገወጥ የሰዎች ዝውውር እየተበረከተ መጥተዋል። ከዛ ጋር በተገናኘ አዘዋዋሪዎቹ ላይ የሚወሰደው እርምጃ ምንድን ነው? ከዛ ባለፈ ግንዛቤስ እየተሰጠ ነው ወይ የሚለውም ተነስቷል። እንዲሁም ከወቅቱ ጋር የማይሄዱ በፊት የወጡ ህጎች አሉ፣ እዛ ላይ መሻሻሎችስ እየተደረጉ ነው ወይ የሚሉ ሌሎችም እንግዲህ በርካታ ጉዳዮች ተነስተዋል። ከዛ በተጨማሪ እንግዲህ በሀገራችን የሚገኙ ጠበቆች አሉ። እንግዲህ ሁሉም ጠበቆች አይደሉም፣ ነገር ግን ከዲሲፕሊን ጋር ተያይዞ የሚነሱ ቅሬታዎች አሉ። ለከሳሽም ለተከሳሽም በመወገን የሚሰሩ አንዳንድ ጠበቆች እንዳሉ ተነስቷል። ይህም እንግዲህ የፍትህ ሚዛኑን ያዛባል። በእነዚህ ላይ እርምጃ ከመውሰድ አንጻር የሚኒስቴሩ በዋናነት ይመለከተዋል እና ምን ምን ጉዳዮችን እያከናወናችሁ ነው የሚለው በቋሚ ኮሚቴው አባላት በዋናነት የተነሱ ጉዳዮች ሆነዋል። በእነዚህ ላይ እንግዲህ ተነስተው የስራ ኃላፊዎች ማብራሪያዎችን ሰጥተዋል። በዋናነት እንግዲህ አሁን በምንገኝበት ሰዓት የፍትህ ሚኒስቴር የወንጀል መከላከል ስራዎች ላይ ክፍተት እንዳለና ይህንንም ለማረም እየሰራ እንደሆነ ነው እንግዲህ በምላሹ ወቅት የተነሳው። ከዚህ ባለፈ የህገወጥ የሰዎችን ዝውውር በተመለከተም ክፍተት መኖሩ ተመላክቷል። መረጃ አያያዝ ላይ በተለይ እንግዲህ በሀገራችን በርካታ የማህበረሰብ ክፍሎች ጥያቄ የሚያነሱበት ነው፣ እንግልት እንዳለበትም ይነሳል ይህ ዘርፍና ይህንን ከማሻሻል አንጻርም ባለፉት 6 ወራት የታዩ ለውጦች ቢኖርም እዛ ላይም ግን በጥንካሬ መስራት እንደሚያስፈልግም ነው እንግዲህ ምላሽ የተሰጠው። ሌሎች በርካታ ጉዳዮችም ነው የተነሱት። እንግዲህ መግቢያው ላይም እንደ ተጠቀሰው በሀገራችን የተለያዩ ተቋማት በርካታ ህጎችን እያጸደቁ ይገኛሉ። ነገር ግን እነዚህ ህጎች የህዝብ ተወካዮች ምክር ቤት እንዲሁም ደግሞ ለፌዴሬሽን ምክር ቤት ከመቅረባቸው በፊት በዋናነት ይህ የሚመለከተው የፍትህ ሚኒስቴርን ስለሆነ ከዛ ጋር የተናበቡ መሆን እንዳለባቸውም ነው እንግዲህ የተነሳው። ሌላው በሀገራችን አሁን ላይ አስከፊ የሆኑ ወንጀሎች እየተፈጸሙ ነው የሚገኙት። ይህንን ደግሞ አስተማሪ የሆነ ህብረተሰቡ የሚፈልገውን አይነት ፍትህም እንዲሰጥ የህግ ማሻሻያዎች ላይ መሰራት አለበት ተብሏል። የወንጀል ህግ ማሻሻያዎች ላይ ማለት ነው። በዋናነት ይህ እንግዲህ ከህገ መንግስቱ ጋር መቃረን እንደሌለበት ነው የተነሳው። ሌሎች ጉዳዮችም አሉ። እነሱን ደግሞ በዝርዝር ቆይታ የምንመለከታቸው ይሆናል።
መልካም ህይወት አበበ ላደረሽን ሰፊ ማብራሪያ እጅግ አድርጌ አመሰግናለሁ። መልካም ምሽት ይሁንልሽ። ዘገባዎቻችን ቀጥለዋል። የተወዳጁ ተመልካቾቻችን በተለይ የተለያዩ የሴክተር ተቋማት የህዝብ ተወካዮች ምክር ቤት ቋሚ ኮሚቴዎች አፈጻጸም ላይ ትኩረት ያደረጉ ጉዳዮችን ነው እያነሳን ያለ ነው። የህዝብ ተወካዮች ምክር ቤት የውጭ ግንኙነትና የሰላም ጉዳዮች ቋሚ ኮሚቴ የኢሚግሬሽንና ዜግነት አገልግሎት አዲሱን የኢፓስፖርት ለመስጠት ከሀገሪቱና ከዜጋዎች ፍላጎት አንጻር በፍጥነት ወደ ትግበራ እንዲገባ አሳሰበ። በህዝብ ተወካዮች ምክር ቤት የውጭ ግንኙነትና የሰላም ጉዳዮች ቋሚ ኮሚቴ የኢሚግሬሽንና ዜግነት አገልግሎት የመስክ ምልከታ ባደረገበት ወቅት እንዳስታወቀው የተቋሙ አገልግሎት አሰጣጡን ለማዘመን የጀመራቸው ስራዎች አበረታች መሆናቸውን ገልጿል። የኢሚግሬሽንና የዜግነት አገልግሎት በበኩሉ ከዚህ ቀደም በተቋሙ ይሰጡ የነበሩ አገልግሎት ችግሮችን በመቅረፍ ጋር የተገናኙ የሪፎርም ስራዎች በማከናወን የአገልግሎት አሰጣጡን በዘመናዊ ቴክኖሎጂ ተግባራዊ ማድረግ መጀመሩን ነው በወቅቱ ያስታወቀው። የመስክ ምልከታውን የተከታተለው ሪፖርተራችን ሳምሶን በላይ እዚህ ስቱዲዮአችን ደርሷል። ከእሱ ጋር ቆይታ የማድረግ ነው የሚሆነው። እንዴት አምሽተሃል ሳምሶን?
እንደምን አለሽ ሮዛ?
ሰላም ቆይቻለሁ። እንግዲህ ቀደም ሲል እንዳልነው የኢሚግሬሽንና ዜግነት አገልግሎት ያለፉት 6 ወራትን አፈጻጸም በተመለከተ ከቋሚ ኮሚቴው ጋር ቆይታ አድርጎ ነበረና እንደሚታወቀው ይህ ተቋም በርካታ የአገልግሎት ችግሮች የሚነሱበት እንደነበረ ይታወቃል። ከዛ ጋር የተገናኙ ደግሞ የሪፎርም ስራዎች ውስጥ መክረሙ እንደዚሁ የሚታወቅ ነውና አሁን ላይ በመስክ ምልከታው ምን ነገሮች ተነሱ? በተለይ አገልግሎቱን ማዘመን ይገባዋል ሲባል ምን አይነት አግባቦች ማዘመን ይገባል በሚል ነው ከቋሚ ኮሚቴው የተሰጠው ማሳሰቢያ።
መልካም፣ እንግዲህ ሮዛ፣ አንቺም ቀደም ብለሽ እንዳነሳሽው የሕዝብ እንደራሴዎች ምክር ቤት የውጭ ግንኙነትና የሰላም ጉዳዮች ቋሚ ኮሚቴ በዛሬው ዕለት የኢሚግሬሽንና የዜግነት አገልግሎትን የስራ እንቅስቃሴ ምን ይመስላል የሚለውን መስክ ሄዶ ለመመልከት ሞክሯል። እንግዲህ የመጀመሪያ ጉብኝቱን ያደረገው እዚህ ወደ ጥቁር አንበሳ አካባቢ በሚገኘው ተቋም ነበር። እዛ አካባቢ እንግዲህ በደረስንበት ሰዓት እያንዳንዱን አንድ ሰው አንድ ፓስፖርት ለማውጣት ወይም አገልግሎት ለማግኘት ይገባባቸው የነበሩ በርካታ መስኮቶች ነበሩ የነበሩት። እነሱን እያንዳንዳቸውን ለማየት ሞክረናል። ከዛ ባለፈ ደግሞ ወደ ቀጣዩ ቦታ ደግሞ ጉዞ በማድረግ ወደ ጎተራ አካባቢ የሚገኘውን አዲሱን ህንፃን ለመጎብኘት ሞክረናል። በአጠቃላይ እንግዲህ በጉብኝቱ ወቅት ማወቅ ወይም መረዳት የተቻለው ምንድነው፣ ከዚህ ቀደም የነበረው አሰራር እጅግ ኋላ ቀር የነበረና በጣም በርካታ ክፍተቶችና ቅሬታዎች የሚነሱበት እንደነበረ እንግዲህ ለማወቅ ችለናል። ከዛ ባለፈ ደግሞ ከዚህ በፊት እጅግ በጣም በርካታ backlog የሚባሉ ወይንም ደግሞ የኋላ በፊት የነበሩ የተከማቹ መረጃዎች፣ ሰነዶችን የማጥራት ስራም በጣም በከፍተኛ ሁኔታ ለተቋሙ እክል ሆኖ እንደነበረ ነው እንግዲህ ዋና ዳይሬክተሯ በሰዓቱ ለቋሚ ኮሚቴው ያስረዱት። ከዛ ባሻገር ደግሞ አገልግሎቱን ከማዘመን አንጻር ይሰሩ የነበሩት እነዚህ manual ወይንም በእጅ በሚባል መንገድ ከመሆኑ የተነሳ የደንበኞችንም እርካታ መጨመር ወይንም ደግሞ እርካታ ደረጃ መድረስን የማይቻልበት አጋጣሚ በመኖሩ በጣም በርካታ የሆኑ ቅሬታዎች በተደጋጋሚ ይሰሙ እንደነበረ ዳይሬክተሯም ገልጿል። ይሁንና አሁን ተቋሙ ራሱን እንደ አዲስ ሪፎርም በማድረግ በርካታ አገልግሎቶቹን ዘመናዊ በሆነ መንገድ ለመስጠት እየሞከረ ነው ያለው። እንግዲህ ከነሱም መካከል አንዱ አንድ ሰው አንድ አገልግሎት ፈልጎ ሲሄድ በፊት ከ10 እስከ 15 የሚሆኑ መስኮቶችን ነበረ join እንዲያደርግ ወይንም ሄዶ አገልግሎት እንዲጠቀማው ያስገድድ የነበረው።
እንዲጠቀም ሄደው
አሁን ግን በሁለትና በሶስት መስኮቶች በጣም በአጭር ጊዜ አገልግሎት የሚያገኝበትን አሰራር መፍጠሩን ነው እንግዲህ አገልግሎቱ ያስታወቀው። ከዚህ በተጨማሪ ደግሞ እንግዲህ በቀጣይ ለሕዝብ ይፋ ይደረጋል የተባለውም አዲስ የፓስፖርት አይነት እንደዚሁ አገልግሎት ላይ ለመዋል እንቅስቃሴ ነው ያለው። እንግዲህ አዲሱ ፓስፖርት በነገርሽ ላይ ሮዛ እጅግ በጣም ዘመናዊ ነው። በጣም የደህንነት ማለት ማንም ሰው በቀላሉ ኮፒ አድርጎት መጠቀም በማይችልበት ደረጃ የተዘጋጀ ነው። በውስጡ በጣም በአይን በቀላሉ የማይታዩ ግን ቴክኖሎጂን በመጠቀም ማየት የሚቻሉ የተለያዩ ኮዶች ያሉት የኢትዮጵያ ባህልን፣ ቅርስን የሚያሳዩ አርማዎችን ያካተተ ነው። ከዛ በተጨማሪ ፓስፖርቱ ፊት ለፊቱ ላይ የራሱ ቺፕስ አለው፣ ቴክኖሎጂ መገናኛ ማለት ነው። ያችን በመጠቀምም የፓስፖርቱ ሕጋዊነትን ማሻሻል ማረጋገጥ የሚቻልበትን አይነት ቴክኖሎጂ ያካተተ ፓስፖርት ነው እንግዲህ ወደ አገልግሎት።
በቅርቡ ወደ ስራ የመግባት እድል አለው። ምን ተነሳ? ምን ሀሳብ ተነሳ?
አዎ በትክክል። በነገራችን ላይ እንግዲህ ይሄን ጉዳይ ካነሳሽው ይሄኛው ፓስፖርት እዚሁ በሀገር ውስጥ፣ ከዚህ በፊት ፓስፖርት ከውጭ ነበር እየታተመ የሚመጣው። ነገር ግን ይሄኛው ፓስፖርት እዚሁ ሀገር ውስጥ በራሳችን ቴክኖሎጂ በራሳችን የሰው ኃይል ታትሞ ነው ለአገልግሎት የሚውለው። አሁን የማተም ሂደቱ እየተከናወነ ነው የሚገኘው። ከጥቂት ጊዜ በኋላ በጣም በአጭር ጊዜ ወደ ተግባር ወይንም ደግሞ ለአገልግሎት እንደሚበቃ ነው እንግዲህ በዕለቱ መስማት የቻልነው። ከዚሁ ጋር በተያያዘ እንግዲህ ቋሚ ኮሚቴው ያነሳቸው በጣም በርካታ ጉዳዮች አሉ። ያለው የአገልግሎት አሰጣጥን ከማዘመን አንጻር የተሰራው ስራ ይበል የሚያሰኝ ነው፣ በጣም ቆንጆ ነው የሚል ሀሳብ ሰንዝሯል። ከዛ ባለፈ ግን አንዳንድ አገልግሎቶችን በፍጥነት ከማድረስ አንጻር የተሻለ ጊዜ ከመቆጠብ አንጻር በፍጥነት ወደ እንቅስቃሴ መገባት እንዳለባቸው ቋሚ ኮሚቴው አሳስቧል። ያንንም ሲያሳስብ አንድ ያነሳው ነገር ምንድነው፣ እኛ ህጋዊ መንገዱን ባከረርንበት ወይም ባንዛዛነው መንገድ ሰዎች ወደ ህገ ወጥ ወደሆነ መንገድ እንዲሄዱ በር የመክፈት እድል አለው። ስለዚህ እነዚህ ነገሮችን ከመከላከል አንጻር ከፍጥነት ጋር ከጊዜ ጋር ስራዎች ቢሰሩ መልካም ነው የሚል ሀሳብ ተነስቷል። ከዛ ባሻገር ደግሞ በአጠቃላይ አገልግሎቶቹ የሚሰጡት በጣም በአጭር ጊዜ ከማድረስም ባለፈ ጥራታቸውን የጠበቁ እንዲሆኑ በጣም በተደጋጋሚ ይነሳል። ይሄ ደላላ የሚባል አለ። አገልግሎቱን ፈልገሽ ስትሄጂ አንቺ በማዕከል ሆነው ህገወጥ ደላሎች አሉ፣ በመሀል ገንዘብ በመቀበል ያልተገባ ስራ የሚሰሩና እነሱን ከመቆጣጠር አንጻር በባለፉት 6 ወራት ከ270 በላይ ሰዎችን ለህግ ማቅረባቸውን ገልጸዋል።
ህገወጥ ደላሎች።
አሁንም ባሉት 2 ወራቶች ከ50 በላይ የሚሆኑ ሰዎች እንደዚሁ ተከታትለው ለህግ የማቅረብ ስራ እየሰሩ እንደሆነ ነው የገለጹት። እንግዲህ ተጨማሪ ማብራሪያዎችን በቀጣዩ የሰዓት ዘገባዎቻችን የምናደርስ ይሆናል። ሮዛ።
አዎ፣ እኛም ሰፋ ያለ ጊዜ የወሰድነው የኢሚግሬሽንና የዜግነት አገልግሎት ጉዳዮች ሰፊ የሆኑ ቅሬታዎች ያሉባቸው ጉዳዮች ስለሆኑ እዛ ላይ የተሰሩ ስራዎችን በስፋት በሕዝብ ተወካዮች ምክር ቤት የቋሚ ኮሚቴው ማሳሰቢያ ጭምር ምን ጉዳዮች ተነሱ የሚለውን በተመለከተ ለተመልካቾቻችን ለማድረስ ነው። ሳምሶን በላይ እጅግ አድርጌ አመሰግናለሁ። መልካም ምሽት።
አመሰግናለሁ ሮዛ።
አሁንም ቀጥለናል። የቲቪ ዜና 57 ላይ ናቸው። የሕዝብ ተወካዮች ምክር ቤት የጤና ማህበራዊ ልማት ባህልና ስፖርት ጉዳዮች ቋሚ ኮሚቴ በወረርሽኝና በወባ ምክንያት የሚከሰት ሞትን ማስቀረት ይገባል ሲል አሳሰበ። ቋሚ ኮሚቴው የጤና ሚኒስቴርን የ2017 የ6 ወራት እቅድ አፈጻጸም ሪፖርት ገምግሟል። በዚህ ጉዳይ ላይ ደግሞ ቀደም ሲል እንዳስተዋወቅናችሁ ተጨማሪ መረጃዎችን ሊያደርሰን ሪፖርተራችን ምንተስኖት ይልማ በቀጥታ መስመራችን ላይ አግኝተነዋል። ከሱ ጋር እንቆያለን። እንዴት አምሽተሃል ምንተስኖት? እንግዲህ ቀደም ሲል እንዳልነው የጤና ሚኒስቴርና አጠቃላይ ተጠሪ ተቋማቱ የ6 ወር አፈጻጸም በስፋት የተገመገመበት ነው እና እነዚህ ግምገማ በዋና ዋና ያሳኳቸው ተግባራቶች በ6 ወራቱ ምንድን ናቸው ተባሉ? በጉድለት ተነስቶ በቋሚ ኮሚቴው ማሳሰቢያ የተሰጠባቸው ጉዳዮችስ ምንድን ናቸው?
አመሰግናለሁ ሮዛ። የሕዝብ ተወካዮች ምክር ቤት የጤና ማህበራዊ ጉዳይ ባህልና ስፖርት ቋሚ ኮሚቴ እንግዲህ በጤና ሚኒስቴር የተሰሩ፣ በተለይ በህብረተሰብ ጤና ኢንስቲትዩት የተሰሩትን የ6 ወራት አፈጻጸም የእቅድ አፈጻጸም ሪፖርትን ገምግሟል። በዛሬ ግምገማ እንግዲህ የወረርሽኝ ስጋቶች በኢትዮጵያ ከፍተኛ መሆናቸውን የተገለጸው፣ ይህም ከኢትዮጵያ ከአቀማመጥ አንጻር 72% የሚሆነው አካባቢ ለወባ ወረርሽኝ የተጋለጠ መሆኑ ተነስቷል። ይህንን በመከላከል ረገድ ታዲያ የጤና ሚኒስቴር 222 ወረዳዎችን ለይቶ ከፍተኛ የሆነ ክትትል እያደረገ ነው የሚገኘው። እንግዲህ የወረርሽኝ ስንል የወባ ወረርሽኝን አነሳን እንጂ ሌሎች እንደ ኩፍኝ የመሳሰሉ ሌሎች ወረርሽኞችንም ለመከላከል እየሰራ መሆኑ ተገልጿል። በመድረኩ ላይ የኤችአይቪ ኤድስንም በመከላከል ረገድ፣ የጨቅላ ህጻናትና የእናቶች ሞትንም እንደዚሁ ከማስቀረት ረገድ የጤና ሚኒስቴር በህብረተሰብ ጤና ኢንስቲትዩት ማዕቀፍ ውስጥ እየሰራ መሆኑ በመድረኩ ላይ ተነስቷል። እንግዲህ የቋሚ ኮሚቴ አባላት ምን እየተሰራ እንደሆነ በዝርዝር ነው ሪፖርቱን የገመገሙት። በጤና ሚኒስቴር ሚኒስትር ዴኤታ የሆኑት ዶክተር ደረጀ ዱጉማ እንግዲህ ሪፖርቶቻቸውን አቅርበዋል። በተለይ የእናቶችና የህፃናት ሞትን ለመቀነስ ከፍተኛ የሆነ ስራ እየተሰራ መሆኑንና ወረርሽኞችንም ለመከላከል እንደዚሁ ከፍተኛ የሆነ በጤና ሚኒስቴር ከፍተኛ የሆነ ስራ እየተሰራ መሆኑን ገልጸዋል። ነገር ግን ከአጎራባች አካባቢዎች የሚመጡ ተላላፊ የሆኑ በሽታዎች እንደዚሁ ስጋት መሆናቸውና የግንዛቤ እጥረት፣ የመድኃኒቶችን ተደራሽነት ለማሳደግ ረገድ እንዲሁም የእናቶችና የህፃናትን ሞት ሙሉ ለሙሉ ለማስቀረትም ከፍተኛ ጥረት እያተደረገና በሁሉም የጤና ጣቢያዎች ወይንም የጤና ተቋማት የነፃ ሕክምና፣ ይሄ ማለት የእናቶችን ሕክምና ያካትታል፣ የጨቅላ ህጻናትን ሕክምና ያካትታል፣ እንዲሁም የክትባት አገልግሎትን ያካትታል። እነዚህ በጤና ተቋማት በነፃ የሚሰጡ አገልግሎቶች ሆነው በሁሉም የጤና ተቋማት ተደራሽ እንዲሆኑ እየተሰራ መሆኑ ተገልጿል። ነገር ግን በቋሚ ኮሚቴው የተጠየቁ ጥያቄዎች አሉ። ለምሳሌ የወባ ወረርሽኝን ለምንድን ነው ሙሉ ለሙሉ ማስቀረት ያልተቻለው? እስከ መቼስ ይሄ ነገር ተግባራዊ ይሆናል የሚል ጥያቄ ተነስቷል። የጤና ሚኒስቴሩ በበኩሉ ደግሞ በወባ ምክንያት የሚከሰት ሞትን ወደ 52% ማስቀረት መቻሉን እንደዚሁ ተገልጿል። በቋሚ ኮሚቴው ሊበረታቱ ይገባሉ ተብሎ የተገለጹ ጉዳዮች አሉ። ከነዛም መካከል digitalize በማድረግ ረገድ፣ ወርዶ በመስራት ረገድ የጤና ሚኒስቴር ሁሉም ማለት ይቻላል ባለሙያዎች ወጥተው ወርደው እየሰሩ ማህበረሰቡን ተደራሽ ለማድረግ እየሰሩ መሆኑ ተገልጿል። በነገራችን ላይ ቋሚ ኮሚቴ አባላት በአራት ክልሎች ሰፊ የሆነ ግምገማ አድርገው ካደረጉ በኋላ ነው ይሄ የመስክ ሪፖርት፣ የግምገማ ሪፖርት፣ የ6 ወር አፈጻጸም የግምገማ ሪፖርት የቀረበው። ስለዚህ ጤና ሚኒስቴር በዚህ ረገድ በደንብ መስራት እንዳለበት የቋሚ ኮሚቴ አባላት አሳስበዋል። በተጨማሪ ደግሞ የእናቶችና የሕፃናትን ሞት ለመቀነስ እንደዚሁም በትኩረት ሊሰራ ይገባል። በወረርሽኝ ምክንያት የሚሞት የሰውን መጠን ለመቀነስ የጤና ሚኒስቴርም እንደዚሁ በሰፊው መስራት እንዳለበት በመድረኩ ተገምግሟል። በአጠቃላይ በጤና ሚኒስቴር የ6 ወራት የህብረተሰብ ጤና ኢንስቲትዩት ሪፖርት መሰረት ከፍተኛ የሆነ በጤናው ዘርፍ ከፍተኛ የሆነ ስራ እየተሰራ መሆኑን የሚያመላክት መሆኑና ለዚህም የቋሚ ኮሚቴው ድጋፍ ማድረግና እውቅና መስጠቱን በመድረኩ ላይ መነሳቱን ለመታዘብ ችለናል። ለጊዜው ያለን መረጃ ይህን ይመስላል።
መልካም፣ እጅግ አድርገን እናመሰግናለን። ምንተስኖት ይልማ ላደረስከን መረጃ መልካም ምሽት ይሆንልን።
ይህ የዛሬይቱ ኢትዮጵያ ፕሮግራም በተሰኘው የሰው ሰራሽ አስተውሎት ሲባል የመወሰንን ብቃት ለኮምፒውተር ለማሽን መስጠት መቻል ማለት ነው።
የ artificial intelligence ን ተቋም አቋቁሟለናል። At least role model ሆነናል ለአህጉራችን።
እጅግ በጣም ብዙ ደንበኞቻችን ብድርን በቀላሉ ማግኘት የቻሉበት ነው። ይሄ አንዱ የ artificial intelligence ፍሬ ነው።
ዓለም artificial intelligence ላይ ናት። አጠቃቀማችን ይለያያል።
ብዙ ችግሮችን ሊፈቱ የሚችሉ solution ኦችን በ AI model build ማድረግ፣ ማስተማር እና avail ማድረግ ይቻላል።
ኢቲቪ 57 ምዕራፍ 1ን እየተከታተላችሁ ትገኛላችሁ። ከአየር ጤና ወለቴ ያለው የመንገድ ፕሮጀክት በመጓተቱ ምክንያት ለከፍተኛ እንግልት እየተዳረጉ መሆኑን ነዋሪዎችና አሽከርካሪዎች ተናገሩ። መንገዱ ጠባብ በመሆኑ በተለይ በስራ መግቢያና መውጫ ሰዓት ለረጅም ደቂቃዎች ለመቆም እንደሚገደዱና አሽከርካሪዎች ለአደጋ እየተጋለጡ መሆኑንም ገልጸዋል። የመንገድ ፕሮጀክቱ በአፋጣኝ ተሰርቶ እንዲጠናቀቅላቸውም ጠይቀዋል። ቶማስ ኃይሉ።
በአዲስ አበባ ከአየር ጤና ወደ ሁለት የሚወስደው መንገድ ላይ ነን። ይህ መንገድ ብዙ ጊዜ የትራፊክ መጨናነቅ የሚታይበት ለነዋሪዎችም ሆነ ለአሽከርካሪዎች ፈታኝ ስፍራ ነው።
ጠዋትና በተለይ ደግሞ ከሰዓት በኋላ ምሽት ላይ በጣም ይጨናነቃል። በቶሎ ደርሰ መመለስ በሚገባ ሰዓት አትመለስም። ወይ በዛ በኩል ይዘጋል፣ ወይ በዚህ በኩል ይዘጋል፣ ትቆማለህ። ይሄ ደግሞ ጠባብ መንገድ ነው፣ አያሳልፍም።
መሀል ከተማ የሚወጡት የሚሰሩት ሰዎች አሉ። 10 ሰዓት 9 ሰዓት ነው የምንነሳ ከምኝታችን። ግን አዎ ከዚህ ከካራ ቆሬ ከወለቴ የሚመጡ ሰዎች አሉ። መሀል ከተማ የምንደርሰው 2 ሰዓትም ከዛም በላይ ያረፍዳል በመጨናነቅ የተነሳ።
በእርግጥ ይህ መስመር ቀድሞውኑ ጠባብ ከመሆኑ የተነሳ ለመጨናነቁ ምክንያት ነበር። ነገር ግን የመንገድ ማስፋት ስራ እየተሰራ ተመልክተናል። ይህ የመንገድ ማስፋት ስራ ግን የተጓተተ ስለመሆኑም ነዋሪዎቹ ይገልጻሉ።
አንዳንዴ ወጥተህ እንትን እንዳትል በዚህም ገደል ነው እዛም ገደል ነው። እዛ ረጴ ትምህርት ቤት ጋር ብታየው እዛም ገደል ነው፣ በዚህም ገደል ነው። አጋጣሚ ሆኖ አደጋ አልደረሰም እንጂ ሌላ ጊዜ አሁን መኪኖች ከክፍለ ሀገር ሲነዱ ያድሩና ቀጢራ ነድተው እዚህ ሲመጡ ይወድቁ ነበር። እዚህ መብራት ኃይሉ ጋር ራሱ ስንት ጊዜ ቱቦ ውስጥ ገብቷል። እንጂ አይዞርም ነው በቃ ማሽኖቹ በየቦታው ቆሞ ስታይ ትገረማለህ።
በዝናብ ጊዜ ለአደጋው የሚጋለጡት አለ። መፈናፈኛ የለውም። አንደኛ የጅማ መስመር ነው ይህ መንገድ፣ ሌላ በዚህ መውጫ የለም። ስለዚህ እዚህ ጋር ከአየር ጤና እስከ ዓለም ገና ድረስ ወጥቶ መግባት አልቻልም ነበረ።
ይህ ነዋሪዎችንና አሽከርካሪዎችን ያማረረው መንገድ መንግስት ቶሎ ሰርቶ እንዲያጠናቅላቸውም ነዋሪዎቹ ጠይቀዋል።
ያው ከተጀመረ ጊዜ ጀምሮ ብቻ ሳይሆን መጀመሪያም ራሱ ችግር ነበረው መንገዱ። እኛ ተስፋ የምናደርገው እንግዲህ አሁን ይሄ ካለቀ ተስፋ እናደርጋለን ብለን አስባለሁ።
ዛሬ ይሆናል ነገ ይሆናል ቶሎ ይለቅልን በቃ በጉጉት አሁንም በተስፋችን ነው በተስፋ ነው ያለነው። ስለዚህ አሁን ቢያልቅልና እኛ ወጥተን ብንገባ።
የመንገድ ፕሮጀክቶቹን የያዘው ኮንትራክተሮችና ተቋራጭ ላይ ክትትል ተደርጎ በአፋጣኝ ፕሮጀክቱ ተጠናቆ ነዋሪዎች እረፍት ሊያገኙ ይገባቸዋል።
እዚሁ ርዕሰ ጉዳይ ላይ እንቆያለን። የተወዳችሁ ተመልካቾቻችን አሃዛዊ የሆኑ መረጃዎችን በጥቂቱ እናድርሳችሁ። በተለይ መንገድ ጋር የተገናኘ ማለት ነው። እንግዲህ እንደ ሀገር መንገዶች በስፋት እየተገነቡ እንደሆነ ይታወቃል። ከዓመታት በፊት የነበሩ ወደ 126 ሺህ የሚጠጉ መንገዶች ከፍ እያሉ መጥተው ወደ 170 ሺህ በኪሎ ሜትር እየደረሱ እንደሆነም ይታወቃል። መንገዶች በየትኛውም የአየር ሁኔታ እንዲያገለግሉ ተደርገውም እየተገነቡ ነው የሚገኘው ማለት ነው። እንግዲህ በርካታ መንገዶችን ፕሮጀክቶች በሀገር ደረጃ እየተገነቡ እንዳሉ ይታወቃል። እንግዲህ እነዚህ የመንገድ ፕሮጀክቶች አሁን ላይ በተለያዩ ተቋራጮች እየተሰሩ ነው የሚገኘው። ለስራ ፈጠራም ትልቅ እድል ፈጥረው እንዳሉ መመልከት ይቻላል። ከዛ ባሻገር መንገዶች እንደሚታወቀው ለኢኮኖሚያዊ እድገት ትልቅ የሆነ አቅም አላቸው። የተለያዩ ሸቀጦች እንዲንቀሳቀሱ በሀገር አቀፍ ደረጃ በማድረግ ትልቅ የሆነ ምርታን ይፈጥራሉ። የመሰረተ ልማት ትስስር እንዲኖርም በማድረግ አቅም ይኖራቸዋል። በማህበራዊ ትስስር ረገድም እንደዚሁ ተጨማሪ የሆነ በባህል መልኩ ማህበራዊ ትስስሮች በቱሪዝምም እንዲጠናከሩ በማድረግ ትልቅ የሆነ አስተዋጽኦ ይኖራቸዋል። ከዛ ባሻገር አስተዳደራዊ ፋይዳዎችም እንዳላቸው እንደዚሁ የሚነሳ ጉዳይ ነው። ምክንያቱም ከተለያዩ አገልግሎቶች እንዲያገኙ መንገዶች ትልቅ የሆነ አቅም ይሰጣሉ ማለት ነው። እነዚህ መንገዶች ቀደም ሲል እንዳልኳችሁ በሁሉም አየር ጠባይ እንዲያገለግሉ ተደርገው እየተገነቡ ስለሆኑም መረጃዎች ያሳያሉ። ከዓመታት በፊት 126 ሺህ አካባቢ የነበረው መንገድ ባለፉት 5 ዓመታት አካባቢ በተሰሩ ስራዎች ወደ 170 ሺህ ኪሎ ሜትር ማደግ ተችሏል። ይህ ቀጣይነት ባለው መልኩ እየተገነባ እንዳለ ይታወቃል። መንገዶቹም በተለያዩ የአየር ጸባይ ጭምር እንዲያገለግሉ ተደርገዋል። በፌዴራል መንግስት በአሁን ላይ በአስፋልት ደረጃ እየተሰሩ ያሉ ማለት ነው ያሉት አሁን ላይ ከ26700 በላይ ኪሎ ሜትር ቀደም ሲል ወደ 170 ሺህ እንዳደጉም ጭምር እያነሳን ነበረ። እነዚህ መንገዶች በስፋት ትርጉም ባለው መልኩ እየተሰሩ ስለመሆናቸው መረጃዎች የሚያመላክቱ ናቸው ማለት ነው። ወደ ሌላ ርዕሰ ጉዳያችን እንሻገር። የተወዳጁ ተመልካቾቻችን፣ በኢትዮጵያ 30% የሚሆነው የማህበረሰብ ክፍል ሕይወቱን የሚያጣው ተላላፊ ባልሆኑ በሽታዎች እንደሆነ ጥናቶች ያሳያሉ። ተላላፊ ካልሆኑ በሽታዎች ቀዳሚውን የሞት ምጣኔ የሚይዙትም የካንሰርና የልብ ህመም ናቸው። ሜሮን በረዳ ይህን አስመልክቶ ተጨማሪ ዘገባ ይዛለች።
በኢትዮጵያ ተላላፊ ባልሆኑ በሽታዎች ምክንያት የሚሞቱ ሰዎች ቁጥር ከአጠቃላይ የሞት ምጣኔው 30%ውን ድርሻ እንደሚይዝ እንደ አውሮፓውያን አቆጣጠር በ2021 የዓለም የጤና ድርጅት ያወጣው ጥናት ያሳያል። በሀገሪቱ ያለው ተላላፊ ያልሆኑ በሽታዎች ሕክምናና ሀገሪቱ ተላላፊ ያልሆኑ በሽታዎችን የማከም አቅሟ ምን ይመስላል የሚለውን ደግሞ አብረን እናያለን። በኢትዮጵያ ለዜጎች የሕክምና አገልግሎትን ለመስጠት በመንግስት ደረጃ 353 ሆስፒታሎች፣ 3706 ጤና ጣቢያዎችና 17561 የቅድመ ማማከርና የመጀመሪያ ደረጃ እርዳታ የሚሰጡ የጤና ኤክስቴንሽኖች ይገኛሉ። ይህ ማለት ደግሞ አንድ የመንግስት ሆስፒታል ለ300 ሺህ ሕዝብ አገልግሎት የመስጠት ግዴታ ሲኖርበት፣ አንድ ጤና ጣቢያ ደግሞ ለ33 ሺህ ዜጎች አገልግሎት እንዲሰጥ ይጠበቃል። ከላይ ቀድመን እንደጠቀስነው በኢትዮጵያ 30% የሚሆኑት ዜጎች ህይወታቸውን የሚያጡት ተላላፊ ባልሆኑ በሽታዎች እንደሆነ አንስተናል። ታዲያ ከነዚህ በሽታዎች ግንባር ቀደሙን የሚይዙት የበሽታ አይነቶች የትኞቹ ናቸው የሚለውን ካየን የመጀመሪያው የካርዲዮቫስኩላር ወይም የልብ በሽታ ቀዳሚውን ደረጃ ይይዛል። በኢትዮጵያ ተላላፊ ካልሆኑ በሽታዎች 15% ድርሻን የሚይዘው ይህ የልብ በሽታ ተላላፊ ባልሆኑ በሽታዎች ከሚሞቱ 30% ሰዎች 9% የሞት መንስኤም ነው። በዚህም በየዓመቱ 59 ሺህ ሰዎች በኢትዮጵያ የልብ ህመም ሳቢያ ህይወታቸውን ያጣሉ። ወደ ሁለተኛው ስንመጣ በኢትዮጵያ ሁለተኛ ደረጃን የያዘው ተላላፊ ያልሆነ በሽታ የካንሰር ህመም ነው። 5.8%ውን የማህበረሰብ ክፍል እንደሚያጠቃ ከሚታመነው ከዚህ የካንሰር በሽታ ደግሞ ትልቁን ቁጥር የሚይዘው የጡትና የማህፀን በር ጫፍ ካንሰር ነው። የዓለም የጤና ድርጅትን መነሻ በማድረግ በሀገር ውስጥም በውጭም የተሰሩ ጥናቶች እንደሚያመለክቱት በኢትዮጵያ በዓመት ከ80 ሺህ ያላነሱ ዜጎች በካንሰር በሽታ ይያዛሉ። ከነዚህ መካከል ደግሞ 60 ሺህ ገደማ የሚሆኑት ህይወታቸውን ያጣሉ። የነዚህ የሞት ምጣኔ ከፍ ማለት ምክንያቱን ወደ ኋላ እንመለስበታለን። ተላላፊ ካልሆኑ በሽታዎች ሶስተኛና አራተኛ ደረጃን የሚይዙት ደግሞ እንደ chronic obstructive pulmonary ያሉ የመተንፈሻ አካላት በሽታዎችና የስኳር ህመም ናቸው። የመተንፈሻ አካላትን መነሻ ያደረጉ በሽታዎች እያንዳንዳቸው 4% የዜጎችን የመያዝ ምጣኔ ሲይዙ የስኳር በሽታ ደግሞ 2% የሚሆነውን ድርሻ ይይዛል። ወደ ቀደመው ሀሳብ ስንመለስ በካንሰርና በልብ ህመም የተያዙ ሰዎች የሞት ምጣኔ ከ80% በላይ መሆኑን ተመልክተናል። የዚህ ቀዳሚው ምክንያት ደግሞ በሀገሪቱ አሉ የተባሉ ትልልቅ ሆስፒታሎች እነዚህን በሽታዎች ለማከም በቂ የሆነ የሰው ኃይልና መሳሪያ የሌላቸው በመሆኑ ነው። ለአብነት ያክል በኢትዮጵያ የካንሰር ሕክምና ማዕከላት ከአንድ ወደ አምስት ያደጉ ቢሆንም በዜጎች ቁጥር ሲሰላ ግን የሚያስፈልገው የጨረር መሳሪያ ብዛት በትንሹ 100 ነው። ወደ ልብ ሕክምና ስንሄድ ደግሞ በኢትዮጵያ በመንግስት ደረጃ የልብ ሕክምና ያለው ጥቁር አንበሳ ሆስፒታል ብቻ ከመሆኑም በዘለለ ውስብስብ ቀዶ ጥገናን ለማድረግ የሚያስችል መሳሪያ በጥቁር አንበሳም ቢሆን የለም። ታዲያ በዚህ ምክንያት ዜጎች ሕክምናን ለማግኘት ዓመታትን መጠበቅ ይኖርባቸዋል። ይህ ደግሞ የሞት ምጣኔው ከፍ እንዲል ዋነኛው ምክንያት ነው። ሌላኛው ምክንያት ደግሞ የጤና ባለሙያዎች ቁጥር አናሳ መሆን ነው። በዓለም የጤና ድርጅት መስፈርት መሰረት እንደ ኢትዮጵያ ያሉ ዝቅተኛ ገቢ ያላቸው ሀገራት ለ100,000 ሕዝብ 10 የጤና ባለሙያዎች መኖር እንደሚገባቸው መስፈርት አስቀምጧል። ይሁንና ግን በኢትዮጵያ ያለው የሕክምና ባለሙያ ቁጥር 3 ለ100,000 እንደሆነ መረጃዎች ያሳያሉ። ታዲያ እነዚህ ቁጥሮች ተደማምረው ሀገሪቱ ተላላፊ ያልሆኑ በሽታዎችን የምታስተናግድበት አቅም እጅግ ዝቅተኛ እንዲሆን አድርገውታል።
እዚሁ ርዕሰ ጉዳይ ላይ እንቆይ። ከዚህ ጋር ተያይዞ በጠዋቱ የአዲስ ቀን ሾው የሀገር ጉዳይ ተጨማሪ ማብራሪያ የሰጡን በጤና ሚኒስቴር ተላላፊ ያልሆኑ በሽታዎችና የአእምሮ ጤና መከላከል ዴስክ ኃላፊ ዶክተር ሰላማዊት አየለ በግንዛቤ እጥረት ሳቢያ ዘግይቶ ወደ ጤና ተቋም መሄድ የካንሰር ሕክምና አሰጣጥ ሂደቱን አስቸጋሪ ያደርገዋል ብለዋል።
በግንዛቤ እጦት አለ በማህበረሰባችን ዘንድ። ግንዛቤ እጦት ስንል ምንድን ነው? በሽታውን አለማወቅ ብቻም ሳይሆን ቶሎ ብሎ በጊዜ ወደ ሕክምና ተቋማት ያለመምጣት ነገር ይታያል። ይሄ ደግሞ ምንድን ነው የሚያመጣው? ለታካሚውም ለባለሙያውም ዘግይቶ መምጣቱ በጣም ሕክምናውን ውድ ነው የሚያደርገው። ሕክምናውም አይነቱም ይለያል፣ ሁኔታውም ይለያል። እንደገና የሚወጣውም ወጪ በጣም ከፍተኛ ይሆናል እና ስለዚህ ቀድሞ አለመምጣትና በጊዜ አለመመርመር፣ ራስን አለማወቅ፣ ከታወቁም በኋላ ደግሞ ሕክምና አለመጀመር ችግሮችን ያባብሳል ማለት ነው። ወደ ጤና ተቋማት ደግሞ ስንመጣ አንደኛ በቂ የሆኑ የካንሰር ሕክምና የሚሰጡ ጤና ተቋማት አለመኖር። የካንሰር ሕክምና ስንል holistic የሆነ comprehensive የሆነ ሕክምና የሚሰጡ ተቋማት አሉ። ለምሳሌ እንደ በሽታው አይነት የኬሞቴራፒ በ drug በመድኃኒት የሚታከም አለ፣ በጨረር አለ፣ በ surgery በቀዶ ጥገና አለ። ስለዚህ እንደ ሀገር ስናይ እነዚህን ሁሉ ነገሮች አሟልቶ የሚሰጡ ሕክምና ተቋማት ጥቂት ናቸው። በእርግጥ በፊት ከነበረው አሁን በጣም በተሻለ ሁኔታ ቁጥሩ የማደግ ደረጃ ደርሷል። ታካሚው service ኡን ፈልጎ ሄዶ ባለሙያ እጥረት አለመኖር አንዱ factor ነው። የመመርመሪያ መሳሪያዎች እጥረትም እነዚህ እንደ ትልቅ challenge የሚነሱ ናቸው።
የጅማ ካንሰር ማዕከል ኃላፊና የካንሰር ስፔሻሊስት ዶክተር ሚሊያርድ ደመቀ በበኩላቸው የካንሰር ሕክምና በፊት ከነበረው የተሻለ ቢሆንም ከበሽታው ስርጭት አንጻር ግን በቂ አለመሆኑን ገልጸዋል።
የካንሰር ሕክምናውን በቂ ነው ብለን አናምንም። በኢትዮጵያ ለምሳሌ የጨረር ማሽኖች አሁን ያሉት አምስት ብቻ ናቸው። በትንሹ 100 የሆነ ማሽን ነው የሚያስፈልገው እንደ ሀገሪቱ። ነገር ግን ያው መንግስት እንዳለችውም ዶክተር ሰላማዊት ከመጀመሪያው የተሻለ ነገር እያየን ነው። አዳዲስ የካንሰር ማዕከሎች ስራ እየገቡ ነው። በቅርቡ ጎንደር እንደሚጀምር እርግጠኛ ነኝ። በተጨማሪም ቅዱስ ጳውሎስም የመጀመር ስራ እየሰሩ ነው። ስለዚህ በቂ አይደለም፣ በጣም በቂ አይደለም። ብዙ መስራት ይኖርብናል እንደ ሀገር። ውድ ናቸው ተቋሞቹን ለማቋቋም። ይሄ የመንግስት ብቻ ሳይሆን የግሉም ዘርፍ መግባት አለበት። እስካሁን የግሉ ዘርፍ የካንሰር ሕክምናን በመስጠት በተለይ የጨረር ሕክምናን በመስጠት ውስጥ አልገባም።
ኢቲቪ ዜና 57 የምዕራፍ አንዱ አሁን ወደ ሜትሮሎጂ ጉዳዮቹ ተሻግሯል። ተጨማሪ የሆነ ማብራሪያ ከሜትሮሎጂ ባለሙያዎችን የምንጠይቅበት ሰዓት ላይ ደርሰናል። እንዴት ቆይተሃል ኃይሉ?
እንደምን አመሸሽ ሮዛ።
ሰላም ቆይቻለሁ። እንዴት ነው የሰሞኑ የአየር ሁኔታ?
እግዚአብሔር ይመስገን።
ነገና ተነገ ወዲያስ ምን እንጠብቅ?
አመሰግናለሁ ሮዛ። በዛሬው ዕለት በደቡብና በደቡብ ምዕራብ የሀገራችን አካባቢዎች ላይ የዳመና ሽፋን ነበራቸው። በነገው ዕለትም በሰሜን ምስራቅና በመካከለኛው የሀገራችን አካባቢዎች ላይ ፀሐያማ የአየር ሁኔታ ይኖራቸዋል። በሌላ በኩል በደቡብና በደቡብ ምዕራብ የሀገራችን አካባቢዎች ላይ ደግሞ ሳሳ ያለ የዳመና ሽፋን ይኖራቸዋል። በነገው ዕለት በአንዳንድ የሀገሪቱ ዋና ዋና ከተሞችና የቱሪስት መዳረሻ የሆኑት ስፍራዎች የሚኖራቸው የአየር ሁኔታ በጋምቤላ ዳመናማ፣ እንደዚሁም በአክሱም በሞያሌ ፀሐያማ የአየር ሁኔታ የሚኖራቸው ሲሆን በጅግጅጋ፣ በጂንካ፣ በደብረ ማርቆስና በባቱ ፀሐያማ፣ በተመሳሳይ በጎዴ፣ በሆሳና፣ በወልዲያና በፊቼ ፀሐያማ የአየር ሁኔታ ይኖራቸዋል። በአዲስ አበባ በቀጣዮቹ 2 ቀናት ፀሐያማ የአየር ሁኔታ የሚኖር ሲሆን በየካቲት 1 ደግሞ ዳመናማ የአየር ሁኔታ ይኖራል። የንፋስ ፍጥነቱ የንፋስ አቅጣጫው በስተ ደቡብ ምስራቅ ወደ አዲስ አበባ የሚነፍስ ሲሆን ፍጥነቱም ደግሞ እስከ 5 ሜትር per ሰከንድ ይደርሳል ማለት ነው። ሮዛ፣ ለበለጠ መረጃ ተመልካቾቻችን የኢንስቲትዩቱን ድረገጽ www.ethiomet.gov.et ን መጎብኘት ይችላሉ። በርካታ መረጃዎችን ያገኛሉ።
መልካም፣ እጅግ አድርገን ነው የምናመሰግነው።
አመሰግናለሁ ሮዛ።
መልካም ምሽት። የተወዳጁ ተመልካቾቻችን፣ የኢቲቪ ዜና 57 በቀጥታ ወደ እናንተ መድረሱን እንደቀጠለ ነው። ወደ ሌላ ጉዳያችን እንሻገር። በርካታ የመኖሪያ ቤት ዝርፊያዎች ከሚፈጸሙባቸው ምክንያቶች አንዱ ተደርጎ የሚቆጠረው ደህንነቱ ባልተጠበቀ ቁልፍ አማካኝነት ነው። ይህን ችግር ለመቅረፍ የሚያስችል ታዲያ የመኖሪያ ቤቶችን ከስርቆት የሚከላከል ቴክኖሎጂ አንድ ወጣት ሰርቷል። ከዚህ ወጣት ጋር ደግሞ ሪፖርተራችን አለም ይልፉ ቆይታ አድርጋለች። ከራስ አንደበት እንከታተለው።
ስሜ ኤባ ታምሩ ይባላል። የመጣሁት ከአምቦ ከተማ ነው። የምማረው አምቦ ይፈበሩ Special Boarding Secondary School ነው ማለት ነው።
የሰራው ፕሮጀክት door access control ወይም የበር ቁልፍ ፕሮጀክት ነው እና ይህንን የሰራሁት የተለያዩ ችግሮችን አይቼ ነው። የመጀመሪያው ሀገራችን ውስጥ ካየን ብዙ በቅርብ የተደረገ ጥናት ካየን በአንድ ዓመት ውስጥ ከ62% በላይ የሚደረጉት የቤት ዝርፊያዎች የሚመጡት አንደኛ የበር ቁልፍ ባለመስራቱና ሁለተኛ ደግሞ ቁልፎቹ ጠፍተው በተለያየ ምክንያት ሌባ አግኝቷቸው ሊሆን ይችላል። በእንደዚህ አይነት ምክንያት ነበር የቤት ዝርፊያዎች የሚካሄዱት እና ይህንን በማየት ይህንን afford እንዲያደርግ ወይም ደግሞ መግዛት እንዲችል በቅናሽ ዋጋ እንዲመረት መመረት እንዲችል አድርጌ እዚህ ጋር ቀለል አድርጌ ነው የሰራሁት። እና ይሄኛው የሰራሁት የበር ቁልፍ አይነት በካርድ የሚሰራ ነው እና በካርድ ብቻ የሚሰራ ሳይሆን ደግሞ password ም አለው ማለት ነው። እና ይህንን ካርድ በመጠቀም በራችንን መክፈት እንችላለን። ይሄኛው ካርድ የራሱ ID አለው እና በሩ ይህንን ID sense በማድረግ ID ው ትክክለኛ ከሆነ በሩን ወደ ቀጣዩ step ይወስደዋል ማለት ነው። ትክክል ካልሆነ ደግሞ እዛው ይመልሳል እና ይሄኛው ID ትክክለኛው ከሆነ ወደ password ይወስደዋል። ለዛ ይሄኛው ID ው ወይም ካርዱ ከጠፋበት አንድ ሰው ሌላ ሰው ይህንን ካርድ አንስቶ በሩን መክፈት አይችልም ማለት ነው። Password ይጠይቀዋል ስለሆነ እና ይህንን ካርዱን ከከፈተበት በኋላ password ኡን ካስገባ በኋላ ይከፍትለታል ማለት ነው በሩን። እና ሁለት አይነት ካርድ አለ። ይሄኛውም ቁልፍ ሊሆን ይችላል ማለት ነው። እና ይሄኛው ትክክል ያልሆነ ቁልፍ ነው። ትክክል ያልሆነውን ቁልፍ አምጥተን እዚህ ጋር ስንይዘው ድምጽ ያሰማናል። እዚህ ላይ ደግሞ incorrect የሚል ድምጽ ይመጣል። ትክክል አይደለም የሚል ማለት ነው። እና ይሄኛው ደግሞ ትክክለኛው ቁልፍ ነው ማለት ነው፣ ካርድ ነው። ለዛ ይሄኛውን ስናደርግ ድምፁ የተቀየረ ነው። እዚህ ጋር correct ይልና enter your password ይላል እና password ኣችንን እናስገባለን ማለት ነው። በቀጣይ password ኣችንን ስናስገባ ትክክለኛው password ይሆንና ከዛ በኋላ በሩ ይከፈታል ማለት ነው። እና በሩ እንደዚህ መከፈት ይችላል። እና
ዘገባዎቻችን ቀጥለዋል። መንግስት ግጭቶች በውይይትና ድርድር እንዲፈቱ ላስቀመጠው አቅጣጫዎች ተግባራዊነት ማህበረሰቡን ያሳተፈ የዘላቂ ሰላም ግንባታን አጠናክሮ እንደሚቀጥል የአማራ ክልል ሰላምና ጸጥታ ቢሮ አስታወቀ። ባለፉት ጊዜያት በተከናወኑ ህዝባዊ መድረኮች ክልሉ ወደ አንጻራዊ ሰላም መሻገሩን በምክትል ርዕሰ መስተዳደር ማዕረግ የአስተዳደር ክላስተር አስተባባሪና የሰላምና ጸጥታ ቢሮ ኃላፊ ደሳለኝ ጣሰው ከኢትዮጵያ ቴሌቪዥን ጋር ባደረጉት ቆይታ ተናግረዋል። ራሄል ፍሬው ቆይታውን አድርጋለች። ተከታትለን እንመለስ።
በአማራ ክልል በምክትል ርዕሰ መስተዳድር ማዕረግ የአስተዳደር ክላስተር አስተባባሪና የክልሉ ሰላምና ጸጥታ ቢሮ ኃላፊ አቶ ደሳለኝ ጣሰው እዚህ እንድንወያይ ስለፈቀዱልኝ እጅግ አመሰግናለሁ። በቅድሚያ በአማራ ክልል አሁናዊ ሁኔታ እንዴት ይገለጻል? ከቀደም የተሰሩ የሰላም ግንባታ ተግባራት፣ ችግሮችን በሰላም ለመፍታት የተሰሩ ተግባራት ምን ይመስላሉ ከሚለው እንጀምራለን።
መንግስታችን ዛሬ ብቻ አይደለም ለሰላም፣ ለአብሮነት፣ ለወንድማማችነት ሰፊ ስራ የሰራው። ይሄ በሀገር ደረጃ ነው። በዚህ ደረጃ prime minister ኣችን በተደጋጋሚ አማራ ክልል ውስጥ የትኛውም ኩነቶች ተገኝተው ስለ ሰላም ጥሪ አስተላልፈዋል። እንደምታዩት በትናንትናው ታላቁ የብልጽግና ፓርቲ ሁለተኛ መደበኛ ጉባኤ ለመላ ኢትዮጵያውያን፣ ለመላ ታጥቀው ዱር ገደል ያሉ የታጠቁ ኃይሎች መጠፋፋትና በጠበንጃ አብዮት በአብዮት መንገድ የተመሰረተ የተገነባ መንግስት የለም፣ ሀገር የለም። ስለዚህ ግቡ የሚል ሀሳብ ቀርቧል። ይሄ አገራዊ ገጽታው ነው። በክልል ደረጃ ካየነው ደግሞ በአማራ ክልል መንግስት ክቡር አቶ አረጋ ከበደ የአማራ ክልል ፕሬዚዳንት ጨምሮ በየደረጃው ያለና አመራሮችና የሃይማኖት አባቶች፣ ሌሎች ህዝቦች፣ ለሰላም የቆሙ ማናቸውም ወገኖች ተጠቅመን የሰላም ካውንስልን በማቋቋም ተደጋጋሚ ጥረት አድርገን።
መልካም። ባለፉት ጊዜያት በክልሉ በርከት ያሉ የሰላም መድረኮች ተፈጥረዋል። የክልሉ መንግስትም ከፌዴራል መንግስትም ጭምር ለሰላም የታጠቁ ኃይሎች ለሰላም እንዲተባበሩ፣ ማህበረሰቡ ከገጠመው ማህበራዊ ጉስቁልና እንዲላቀቅ ጥሪዎች ሲተላለፉ ነበረ። የተገኙ ውጤቶች እንዴት ይገለጻሉ?
አሁን በተጨባጭ ካሉን ጠቅላላ የክልላችን ወረዳዎች የመንግስትና የድርጅት የፓርቲ አመራር የሚመራቸው ናቸው። አንድ ሁለት ወረዳ ሊኖር ይችላል ወጣ ገባ የሚባልበት። 90-80% በላይ ያሉ ቀጠናዎች፣ ቀበሌዎች በጣም በጥሩ ሁኔታ ያሉበት ነው። ይሄ ሲባል ግጭት የለም እዛም እዚህም ማለት አለ። 2015 ለ2016 ማጠናቀቂያ ድረስ ወደ 12,000 የሚሆኑ ኃይሎች በሰላም ስምምነት በሀገር ሽማግሌዎች በመደናገር የወጡ እንዲህ አይነት አስተሳሰብና በጋራ በውይይት ሀገር ችግር መፍታት ከተቻለ ለምን የሚል አስተሳሰብ የህዝቡንም በደልና ስሜት የገዙ ገብተው በሰላማዊ ኑሮ እንዲኖሩ አድርገናል። ከዛም በኋላ አሁን በዚህ 3-4 ወር ከ4200 በላይ የተዋጊ ኃይሎች የቀድሞ ተዋጊ ኃይሎችን መልሶ የማደራጀት እና ወደ ማህበራዊ ህይወታቸው የመመለስ ስራ ለመስራት በተቀመጠ አቅጣጫ መሰረት የዚህ እድልም ተጠቃሚ ሆነው እየተሰሩ ይገኛሉ ማለት ነው።
የክልሉ ሰላምና ጸጥታ ቢሮ፣ የክልሉ መንግስት በቀጣይ ምን አይነት ውጤቶች በክልሉ ላይ ለማምጣት አቅዶ እየሰራ ነው?
መንግስትንም የድርጅትንም የህዝብን ተልእኮ ህዝብ የጣለብን የሰጠን contract ጊዜ በአግባቡ ለህዝብ sacrifice ማድረግ እንዳለብን መተማመን የተደረሰበት ሰዓት ነው አሁን ላይ። ይሄን በማስፋት ህዝብን በመጠቀም የጸጥታ መዋቅሩን ተቋማዊ አቅም ግንባታ በማደራጀት ሙሉ የተሟላ ሰላም እንዲፈጠርና ማህበረሰቡ የዕለት ከዕለት የኢኮኖሚ የማህበራዊ ልማቱን እውን እንዲያደርግ ሙሉ ጊዜውን እንዲጠቀም የስራ እድል ፈጠራው ላይ ድህነት የጠላታችን ትልቁ ጠላት የጋራ ጠላት መሆን ያለበት ድህነት ነው እና የስራ እድል ፈጠራ ላይ ነው። ስለዚህ የኢኮኖሚ ተጠቃሚ የሆኑ ሴቶች፣ ወጣቶች የሚፈጠርበት ክልላችን እንደ ሀገርም ተወዳዳሪ የሚሆንበት ብልጽግናን የምናረጋግጥበት ጊዜ እንዲሆን አመራሩም በየደረጃው ያለ የጸጥታ መዋቅርም ይሄን ተገንዝቦ ለህዝብ የሚከፍለው ውድ ዋጋ ክብር ሰጥቶ እንዲሰራ ኃላፊነት ወስዶ መስራት ይጠበቃል ማለት ነው።
አማራ ክልል በምክትል ርዕሰ መስተዳድር ማዕረግ የአስተዳደር ክላስተር አስተባባሪና የክልሉ ሰላምና ጸጥታ ቢሮ ኃላፊ አቶ ደሳለኝ ጣሰው ለሰጡን ማብራሪያና ለጊዜው እጅግ አመሰግናለሁ።
ወደ ውጭ ዘገባችን ተሻግረናል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ውሳኔዎች በዓለም ንግድና የፖለቲካ ስርዓት ላይ ተጽዕኖ ሊያሳድር እንደሚችል ተገለጸ። ፕሬዝዳንት ትራምፕ ያደረጓቸው የታሪፍ ጭማሪዎችና በስደተኞች እንዲሁም በረድኤት ተቋማት ዙሪያ ያደረጓቸው ማሻሻያዎች ሊጤኑ እንደሚገባውም ምሁራን እያሳሰቡ ነው። አሸናፊ እንዳለ።
የአሜሪካው ፕሬዝዳንት ዶናልድ ትራምፕ ጥር 20 የነጩን ቤተ መንግስት ከረገጡበት ዕለት አንስቶ ቃላቸውን በተግባር የሚያረጋግጡ ውሳኔዎች ላይ ፊርማቸውን እያሳረፉ ነው። እንደ ፕሬዝዳንት የሁሉም አሜሪካውያን ደህንነትን የማስጠበቅ ኃላፊነት አለብኝ፣ የማደርጋቸው ውሳኔዎችም ይህንን የሚያረጋግጡ ናቸው የሚሉት ፕሬዝዳንቱ ውጤቱንም በቅርቡ ትመለከቱታላችሁ ሲሉ በውሳኔያቸው እንደማይጸጸቱ እየተናገሩ ነው። ምንም እንኳን ፕሬዝዳንቱ ይህን ይበሉ እንጂ በስደተኞች በታሪፍና በረድኤት ተቋማት ዙሪያ እያደረጓቸው ያሉ ውሳኔዎች የብዙዎችን ቀልብ የሳቡና በዓለም የፖለቲካ የኃይል አሰላለፍ ሚዛን ላይ ከፍተኛ ተጽዕኖ ሊያሳድሩ እንደሚችሉ ምሁራን እየገለጹ ነው። ፕሬዚዳንት ትራምፕ ከሰሞኑ በካናዳና ሜክሲኮ ላይ ጥለውት የነበረውን ታሪፍ ለ30 ቀናት ቢያዘገዩትም በቻይና ምርቶች ላይ የጣሉት የ10% የታሪፍ ጭማሪ ግን እንደጸና ነው። ቻይና ለዚህ አጸፋ ይሆናል ያለችውን ተመሳሳይ የታሪፍ ጭማሪ ይፋ ማድረጓ ደግሞ ነገሩ ተባብሶ እንደሚቀጥል አመላካች ሆኗል።
We are firmly opposed to this unwarranted increase.
ይህን የታሪፍ ጭማሪ በጥብቅ እንቃወማለን። አሜሪካ የወሰደችው እርምጃ ከዓለም የንግድ ድርጅት ሕግ ጋር የሚጻረር ነው። ቻይና ለዓለም የንግድ ድርጅትም ቅሬታዋን አቅርባለች። በንግድ ጦርነት ማንም አሸናፊ ሊሆን አይችልም።
ታሪፍን ደጋግሞ መጣል ከአሜሪካ ጋር የጠበቀ የንግድ ግንኙነት ያላቸው ሀገሮችን አመኔታ ጥያቄ ውስጥ ይከታል። በዓለም የንግድ ስርዓት ላይ ከፍተኛ የዋጋ ንረት እንዲከሰት ያደርጋል። ለትራምፕ ባይመስላቸውም ገፈቱ ለአሜሪካውያን ጭምር የሚተርፍ ነው የሚለው የምሁራን አስተያየት ፕሬዚዳንቱን እምብዛም ግድ አልሰጣቸውም። እሳቸው እንደሚሉት ታሪፉ ወደ ላይ ሊጨምር ከቻለ እንጂ ለውጥ ሊኖረው አይችልም። ይህ የታሪፍ ጭማሪ ድንበር አቋርጠው የሚመጡ ከፍተኛ ሰነድ አልባ ስደተኞችን ቁጥር ይቀንስልኛል የሚል አመኔታ ያላቸው ፕሬዚዳንት ትራምፕ ሕገወጥና ወንጀለኞች የሚሏቸው ስደተኞችን በጅምላ ወደ መጡባቸው መመለስና በድንበር አካባቢ የሚሰማሩ ሰራዊቶችን ቁጥር መጨመርን እንደ መፍትሄ ወስደውታል። ሌላው እያነጋገረ ያለው ጉዳይ ደግሞ ፕሬዚዳንት ትራምፕ አሜሪካን ከዓለም ጤና ድርጅት ለማስወጣት ያሰፈሩት የስራ አስፈጻሚ ትዕዛዝ ፊርማ ሲሆን ተቋሙ በተለይም የኮቪድ-19 ወረርሽኝን ጨምሮ ሌሎችንም ዓለም አቀፍ የጤና ቀውሶች በመዋጋት ሂደት ውስጥ ንቁ ተሳትፎና ጥረት አላደረገም የሚል ነው። አገሪቱ ለዓለም አቀፍ እርዳታ ወጪ ከምትመድበው በጀት ውስጥ 40 ቢሊዮን ዶላር የሚመደብለት የዩናይትድ ስቴትስ ዓለም አቀፍ ተራድኦ ድርጅት የሚሰጠውን እርዳታና ድጋፍ ያቆም የሚለው ትዕዛዛቸውም ሌላኛው አስደንጋጭ ውሳኔ ሆኗል።
To shut down the Agency for International Development.
የአሜሪካ ዓለም አቀፍ ተራድኦ ድርጅት መዘጋት እንደ ሩሲያና ቻይና ላሉ ተቀናቃኞቻችን እጅ መስጠት ነው። ዩኤስኤድ በዓለም አቀፍ ደረጃ የአሜሪካን ብሔራዊ ደህንነትና ጥቅም ማስጠበቂያ ጠቃሚ መሳሪያ ነው።
እነዚህና ሌሎችም ከፕሬዝዳንቱ ስልጣን መረከብ በኋላ እየተደረጉ ያሉ ውሳኔዎች ተጽዕኗቸው ለተወሰኑ ሀገራት ብቻ የሚተው ሳይሆን መላው ዓለም በአጽንኦት ሊመለከታቸው የሚገቡና የተለያዩ ቀውሶች እንዲፈጠሩ ሊያደርጉ የሚችሉ በመሆኑ ፕሬዝዳንቱ ከካናዳና ሜክሲኮ ጋር እንዳደረጉት ውይይትና ድርድር ሁሉ ችግሮችን በሰላማዊ መንገድ ሊፈቱ እንደሚገባ የፖለቲካ ሳይንስ ምሁራን ምክራቸውን እየለገሱ ነው። በእነዚህ የፕሬዝዳንቱ ውሳኔዎች ላይ ፍልስጤማውያን ከጋዛ ውጭ በሚገኙ የመካከለኛው ምስራቅ ሀገራት ላይ ይስፈሩ የሚለው ሀሳባቸውና የፓናማ ቦይን በተመለከተ የሰነዘሯቸው አስተያየቶች በርካታ ሀገራት ምላሽና ስጋታቸውን እንዲሰነዝሩ ያስገደዱ መሆናቸው ሲታከልበት በእርግጥም ስጋቱን ከፍ ያደርገዋል።
ተመልካቾቻችን፣ ኢቲቪ ዜና 57 የምዕራፍ አንድን እየተከታተላችሁ ቆይታ አድርጋችኋል። ከደቂቃዎች በኋላ በምዕራፍ ሁለት እንመለሳለን። ሮዛ መኮንን ነኝ። አብራችሁን ዝለቁ።